قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني وسبحان الله وما أنا من المشركين.
አልፉርቃን ኢስላማዊ ስቱዲዮ ይህንን ጣፋጭ የሆነ ሙሐደራ ሲያቀርብልዎ ላቅ ያለ ደስታ ይሰማዋል። እርስዎም ይህንን ሙሐደራ ለሌሎችም አድማጮች እንዲደርስ በማድረግ ያለብዎትን ኃላፊትና ይወጡ። አልፉርቃን ኢስላማዊ ስቱዲዮ። አልፉርቃን ኢስላማዊ ስቱዲዮ።
السلام عليكم ورحمة الله وبركاته. الحمد لله رب العالمين، وصلى الله وسلم على نبينا محمد وعلى آله وصحبه أجمعين ومن سار على نهجه إلى يوم الدين. أما بعد، فجزا الله أخانا أبا صالح عبد العزيز على ما نصح ووجه. ወንድማችን አብዱልዓዚዝ አላህ ኸይር ጀዛ ይክፈለው፣ ባመላከተን በመከረን ምክር ነሲሐ ፊ መውዲዕሃ በቦታዋ ነው። ምክንያቱም አላህ ስብሓነሁ ወተዓላ የሰው ልጆች የፈጠረበት፣ ሰማይና ምድር ያቆመበት፣ መልእክተኞች በአጠቃላይ የላከበትና ኪታብ ያወረደበት ዋናው ዓላማ ይሄው ነው። ወደ አላህ ስብሓነሁ ወተዓላ የሰው ልጆች እንዲጠሯቸው ነው። ከዚህ ዓላማ አይዘናጋም ወይንም ይሄን ዓላማ አይተውም አንድ ሰው እድለቢስ ቢሆን እንጂ። ምናልባት ወደ አላህ ስብሓነሁ ወተዓላ መጣራት ሲባል ራሳችን ዓሊም መሆን አለብን፣ ዳዒ መሆን አለብን የሚለውን ብቻ ልንስል እንችላለን። ስህተት ነው። አላህ ስብሓነሁ ወተዓላ በብቸኝነት እንዲመለክ ለመጣራትህ ትልቅ ኪታብ መጻፍ የለብህም። ያ ሸርጥ አይደለም። ዓሊም መሆን ሸርጥ አይደለም። አላህ ስብሓነሁ ወተዓላ ባሳወቀህ ያህል ከነፍስ ትጀምራለህ መጣራቱን፣ ከቤተሰብህ ትጀምራለህ፣ እንዲሁም ከወገኖችንም እንደዛ እያልክ ትሄዳለህ። ምናልባት አብዛኞቻችን የተዘናጋንበትና የተሳነፍንበት ነጥብ ተዝኪራ አድርጎናል። ጀዛሁላህ ኸይረን። والله سبحانه وتعالى يقول في كتابه الكريم: إنا أرسلناك شاهدا ومبشرا ونذيرا لتؤمنوا بالله ورسوله وتعزروه وتوقروه وتسبحوه بكرة وأصيلا. وفي هذه الآية بيان من الله عز وجل على تعظيم رسول الله صلى الله عليه وعلى آله وسلم. በዚህ በሰማችሁት በተከበረው የቁርአን አያ ከአላህ ስብሓነሁ ወተዓላ ዘንድ የሚገለጽና የሚያብራራ ትልቅ ነጥብ አለ። ነቢዩን ዓለይሂ ሰላቱ ወሰላም ማላቅ። አላሁ ተዓላ ኢና አርሰልናከ ሻሂደን ወሙበሽረን ወነዚራ፣ እኛ አንተን ልከነሃል አላቸው ለነቢዩ ዓለይሂ ሰላቱ ወሰላም። ሻሂደን በኸልቅ ላይ በአጠቃላይ ፍጥረቱ ላይ ልትመሰክር፣ ሻሂደን ዐለል ኸልቅ ቢማ ዓሚሉህ ሚን ሸርን ወኸይርን፣ በሰሩት ነገር ሸርም ይሁን ኸይርም ይሁን ሊመሰክርባቸው እንዲሁም ሊመሰክርላቸውም። ሻሂደን أي لأمته بما عملوه من خير وشر። ነቢዩ ዓለይሂ ሰላቱ ወሰላም መስካሪ ናቸው። ዱንያ ላይም ይመሰክራሉ፣ ሐቁ ይሄ ነው እያሉ ባጢል ይሄ ነው እያሉ፣ አኼራ ላይም መጥተው ይመሰክሩብናል፣ አለያም ይመሰክሩልናል። ይሄን ነገር ልንዘናጋ የሚገባው ነገር አይደለም። መስካሪ ያለብን ይመሰከርብናል፣ አይቀሬ ነገር ነው። አላህ እንዲህ አይነት መልእክተኛ ለምንድን ነው የላከው? ሊቱእሚኑ ቢላህ፣ በአላህ ስብሓነሁ ወተዓላ እንድታምኑ፣ በአላህ ስብሓነሁ ወተዓላ እንድናምን ያስተዋወቀን ነቢያችን ዓለይሂ ሰላቱ ወሰላም ናቸው። ከአላህ ዘንድ የመጣውን በማብራራት፣ በማስተላለፍ፣ በመግለጽ ሊቱእሚኑ ቢላሂ ወረሱሊህ፣ በመልእክተኛውም እንደዚሁን እንድታምኑ፣ ወቱዓዚሩህ ወቱወቂሩህ፣ መልእክተኛውንም ልታልቁት ልትረዱት፣ ወቱሰቢሑሁ ቡክረተን ወአሲላ፣ አላህንም ስብሓነሁ ወተዓላ በጠዋቱንም ክፍለ ጊዜና በማታውም ክፍለ ጊዜ ሰዓቱን መድባችሁ ልታጠሩት። تعظيم رسول الله صلى الله عليه وعلى آله وسلم واجب على كل مسلم። ነቢዩን ዓለይሂ ሰላቱ ወሰላም ማላቅ፣ ነቢዩን ዓለይሂ ሰላቱ ወሰላም ማክበር በሁሉም ሙስሊም አይቀሬ የሆነ ግዴታ ነው። ነገር ግን بماذا نعظم رسول الله صلى الله عليه وعلى آله وسلم? ግዴታ ከሆነ ነቢዩን ዓለይሂ ሰላቱ ወሰላም በምንድን ነው የምናልቃቸው? ነቢዩን ዓለይሂ ሰላቱ ወሰላም በምንድን ነው የምናከብራቸው? ምን ስናደርግ ነው የምንወዳቸው? በምንም ነገር እሳቸውን ማላቅ አንችልም። ኢላ ቢምቲሳሊ አምሪህ፣ ያዘዙትን ነገር በመታዘዝና ወጅቲናብ ማነሃ ዐንሁ ወዘጀር፣ እሳቸው የከለከሉትን ነገር በመራቅና በመጠንቀቅ ካልሆነ በስተቀር ዝም ብሎ በባዶ እንወዳለን፣ እናልቃቸዋለን፣ እናከብራቸዋለን ልንል አንችልም። የነቢዩ ዓለይሂ ሰላቱ ወሰላም ባልደረቦች ነቢያችንን ዓለይሂ ሰላቱ ወሰላም በጣም ያልቋቸው ነበር። ከማላቃቸው የተነሳ አይናቸው እንኳ ሞልተው አያዩአቸውም ነበረ። በጣም ክብር ይሰጧቸው ነበረ። ከነቢዩ ዓለይሂ ሰላቱ ወሰላም የሚገኝ የሆነችዋ ምራቅ ወይንም አክታ መሬት ላይ አይወድቅም ነበር። ነቢዩን ዓለይሂ ሰላቱ ወሰላም ከማክበራቸው ከማላቃቸው የተነሳ በረካን ፈልገውበት ይሽቀዳደሙ ነበር። كما جاء في صحيح البخاري في حديث الطويل في قصة حديبية قال فرجع عروة بن الزبير إلى قومه። ዑርዋ ወደ ነቢዩ ዓለይሂ ሰላቱ ወሰላም ዘንድ እነዛ ያሉበትን ስብስብ ትቶ ወደ ወገኖቹን ሲመለስ ምን አላቸው? فقال أي قوم፣ እናንተ ወገኖቼ ሆይ አላቸው። ولقد وفدت على الملوك፣ ወደ ብዙ ንግስታቶች ወይንም ደግሞ መሪዎች ዘንድ እኔ እንግድነት ሄጃለሁኝ አለ። ووفدت على قيصر وكسرى والنجاشي፣ ለዚህ መንግስታቶች ናቸው በዘመኑ፣ ወደ ነጃሺ፣ ወደ ቀይሰር፣ ወደ ክስራ፣ ወደ እነሱም እንግድነት ሄጃለሁኝ አለ። والله إن رأيت ملكا قط يعظمه أصحابه ما يعظم أصحاب محمد صلى الله عليه وعلى آله وسلم محمدا። አንድም ንጉሥ እኔ አይቼ አላቅም አለ። እነዚህ ንጉሶች ጋር ሄጄ አንዱም በፍጹም አይቼ አላወቅኩኝም ወይንም አልደረስኩበትም ሲያልቁትና ቦታ ሲሰጡት የነቢዩ ዓለይሂ ሰላቱ ወሰላም ባልደረቦች ለነቢዩ ዓለይሂ ሰላቱ ወሰላም የሚሰጡትን ቦታና የሚያልቁትን ማላቅን ያህል ሲያልቁት ቦታ ሲሰጡት አይቼ አላወቅኩኝም። በል እንደውም ወላሂ ብሎ ነው በማላ የተናገራቸው ምን ያህል ያልቁት እንደነበረ። ቀጠለ ዑርዋ ረዲየላሁ ተዓላ ዐንሁ፣ ወላሂ ማ ተነኸመ ኑኻመተን፣ ረሱል ዓለይሂ ሰላቱ ወሰላም አንድ አክታ እንኳን አልተፉትም፣ ኢላ ወቀዐት ፊ የዲ ረጁልን ሚንሁም ፈደለከ ቢሃ ወጅሀሁ ወጅልደህ፣ በዛችኛው አንድ ጠብ ባለችዋ ምራቅ አንስቶ በእጁ አካሉና እንዲሁም ፊቱ ቢያብስበትና ቢያሽበት እንጂ ደልክ። ይሄን ያህል ለነቢዩ ዓለይሂ ሰላቱ ወሰላም ቦታ ይሰጡ ነበረ። ወኢዛ ተወضአ፣ ውዱእ በሚያደርጉ ሰዓት ነቢዩ ዓለይሂ ሰላቱ ወሰላም ካዱ የተቃተሉነ ዐላ ወዱኢሂ፣ በዛ በሚንጠባጠበው ውሃ ለመጋራትና በረካ ፍለጋ ያንን ለመቀበል እስከ መገዳደል ደረጃ ይሻሙ ነበር። ቢማና በጣም ይሻሙ ነበር ማለት ነው። ወኸደዑ አስዋተሁም ዒንደሁ፣ ነቢያችን ዓለይሂ ሰላቱ ወሰላም ዘንድ ድምፃቸውን በጣም ዝቅ ያረጉ ነበረ። ወላ ዩሒዱነ ኢለይህ ነظረ ተዕዚመን ለህ፣ ለነቢዩ ዓለይሂ ሰላቱ ወሰላም ካላቸው ትልቅ እልቅና የተነሳ አይናቸውን ተኮር አድርገው ሞልተው አያዩትም ነበረ። አልሐዲስ አሻሂድ፣ ነቢያችን ዓለይሂ ሰላቱ ወሰላም እንዴት ያልቋቸው ነበረ። ከማላቃቸው የተነሳ እሳቸው ነቢዩ ዓለይሂ ሰላቱ ወሰላም አጠገብ ጸጥታ ነው እነሱ የሚታይባቸው የነበረው። ድምፃቸውን ከፍ አድርገው ጮክ አይሉም ነበረ። ከማላቃቸው የተነሳ የነቢዩን ዓለይሂ ሰላቱ ወሰላም አክታን የመሰለ እነዛ ፈላሲፋዎች ወይንም ደግሞ አላዋቂ የሆኑትን ተውሂዱን፣ ሐዲሱን፣ እስልምናው ጥልቅ እውቀት የሌላቸው ያልተረዱትን የሚጠየፉት ነገር ነው ቢሉም እንኳ ግን ነቢያችን ዓለይሂ ሰላቱ ወሰላም ይሄን ያህል በሰሓባዎች ቀልብ ሰርግተው ገብተው ነበረ። ይሄን ያህልን ያከብሯቸው ነበረ። አክታ እንኳን ጠብ አይልም ነበረ። አክታ የውዱእ ውሃ እኮ ቆሻሻ ነው፣ ይታጠብክበት ነው፣ ትጠየፈዋለህ አንተ እንኳን ልብስ ቢነካ አይደለም ሌላ ሰውነት ይቅርና፣ እነሱ ግን ይሽቀዳደሙበት ነበረ። ለምንድን ነው? ነቢዩን ዓለይሂ ሰላቱ ወሰላም ስለሚያልቁ ድምፃቸው ዝቅተኛ ነበረ። አላህ ስብሓነሁ ወተዓላ የቁርአን አያ ያወረደ ሰዓት ያ አዩሃ አለዚነ አመኑ ላ ተርፈዑ አስዋተኩም ፈውቀ ሰውት ነቢይ ወላ ተጅሀሩ ለሁ ቢልቀውሊ ከጀህሪ ባዕድኩም ሊባዕድን አን ተሕበጠ አዕማሉኩም ወአንቱም ላ ተሽዑሩን የሚለው የቁርአን አያ ሲወርድ ሳቢት ብን ቀይስ ረዲየላሁ ተዓላ ዐንሁ እየተንቀጠቀጠ እያለቀሰ እየፈራ አንገቱን አቀርቅሮ ቤቱን ቁጭ አለ። جاء في صحيح مسلم من حديث أنس بن مالك رضي الله تعالى عنه قال لما نزل هذه الآية يا أيها الذين آمنوا لا ترفعوا أصواتكم فوق صوت النبي ولا تجهروا له بالقول كجهر بعضكم لبعض أن تحبط أعمالكم وأنتم لا تشعرون إلى آخر الآية. አላህ ስብሓነሁ ወተዓላ ይህን የቁርአን አያ ያወረደ ጊዜ ይላል አነስ ብን ማሊክ ያ አዩሃ አለዚነ አመኑ እናንተ አማኝ የሆናችሁ በአጠቃላይ ሁላችሁንም ላ ተርፈዑ አስዋተኩም ፈውቀ ሰውት ነቢይ ከነቢዩ ዓለይሂ ሰላቱ ወሰላም ድምፅ በላይ ድምፃችሁን ከፍ አታድርጉ። ወላ ተጅሀሩ ለሁ ቢልቀውል ከጀህሪ ባዕድኩም ሊባዕድ ከፊላችሁ ለከፊላችሁ ድምፃችሁን ከፍ አድርጋችሁ እንደምትጠራሩ አንተ ፉላን እገሌ አብዱላህ ሙሐመድ እንደዚህ ብላችሁ እንደምትጠራሩ ለእሱ ድምፃችሁን ከፍ አታድርጉለት። አን ተሕበጠ አዕማሉኩም ወአንቱም ላ ተሽዑሩን እናንተ የማታውቁ ስትሆኑ ስራችሁ ከንቱ ይሆናል፣ ውድቅ ይሆናል የሚለው የቁርአን አያ ሲያወርድ አነስ ምን ይላል? ሐበሰ አው ጀለሰ ሳቢት ብን ቀይስ ፊ በይቲህ ሄደና ጃልስ ማነው ሳቢት ብን ቀይስ ቤቱ ላይ ቁጭ አለ። ቁጭ ወሕተበሰ ዐን ነቢይ ሰለላሁ ዐለይሂ ወሰለም ከነቢዩ ዓለይሂ ሰላቱ ወሰላም ታቀበ። እሳቸው ወዳሉበትን ቦታ መምጣት አፈረ፣ አልፈለገም። እዛው ቁጭ አለና ፈቃለ አነ ሚን አህል ናር እኔ እኮ የእሳት ባለቤት ነኝ አለ። በራሱ ላይ ይሄንን ነገር ፈረደ። ነቢያችንን ዓለይሂ ሰላቱ ወሰላም ከማክበሩ የተነሳ ነው። መመሪያውና የመጣውን ሕግ ምን እንደሆነ ተረዳው፣ አወቀው፣ አስደነገጠው። እኔ የእሳት ባለቤት ነኝ አለ። فسأل النبي صلى الله عليه وعلى آله وسلم سعد بن معاذ ለሰዓድ ብን ሙዓዝ ነቢያችን ዓለይሂ ሰላቱ ወሰላም ጠየቁት። ሰዓድ ብን ሙዓዝ ማለት ይታወቃል። الذي لما مات اهتز له العرش ዓርሽ የተንቀጠቀጠችለት የሆነ ሰሓቢይ ነው። وحملت جنازته الملائكة ሰዎችን ጀናዛውን ተሸክመው ሲወስዱ መላኢካዎችን አጅበው ወይንም መላኢካዎችም እዛ ቦታ ላይ ተሳትፈው ጀናዛውን ተሸክመውለት የሄደው ነው። ሙናፊቆች ምን አሉ? የሰዓድ ብን ሙዓዝ ጀናዛ ቀለል አለ አሉ። ነቢያችን ዓለይሂ ሰላቱ ወሰላም አላያችሁም እናንተ አላወቃችሁም፣ ጀናዛው የተሸከሙት እኮ መላኢካዎች ናቸው አሏቸው። አሻሂድ ነቢያችን ዓለይሂ ሰላቱ ወሰላም ለዚህኛው ሰዓድ ብን ሙዓዝ ሳቢት የት ሄደ አሉት። ያ አባ ዓምር ማ ሻአኑ ሳቢት፣ የሳቢት ጉዳይ ምንድን ነው? አላየውም፣ ጠፋ፣ እዚህ ቦታ ላይ የት አለ? አሽተካ ታሟል እንዴ ሲሉ ነቢዩ ዓለይሂ ሰላቱ ወሰላም ፈቃለ ሰዓድ፣ ሳድ ምን አላቸው? ወማ ዓሊምቱ ለሁ ቢሸክዋ ቃል ኢነሁ ለጃሪ ወማ ዓሊምቱ ለሁ ቢሸክዋ፣ እሱ ማለት እኮ ጎረቤቴ ነው፣ የታመመ ግን አልመሰለኝም። ነቢዩ ዓለይሂ ሰላቱ ወሰላም ሳቢት ምን ነካው ታሟል ወይ የሚሉት ለምንድን ነው? እሳቸው ዘንድ ከመቅረብ፣ እሳቸው ዘንድ መጥቶ ከመማር፣ እሳቸው ዘንድ መጥቶ ኸይር ከመሳተፍ፣ እሳቸው ዘንድ መጥቶ ያለውን ኸይርን ከማግኘት የማይወገድ ሰሓቢ ነበረ። አላየውም፣ ጠፋ፣ የታለ፣ ታመመ። እንደገና ምን ያህል ነቢዩ ዓለይሂ ሰላቱ ወሰላም ተፈቁድ እንደሚያረጉ ወንድማቸውን ሲጠፋ ሰሓቦቻቸው ሲጠፉ የታለ ብለው እንደሚፈልጉ አንተም ወንድምህን ሲጠፋ ሓጃ ሲገጥመው ካንተ ሲርቅ የታለ ብለህ መጠየቅህ ለነቢዩ ዓለይሂ ሰላቱ ወሰላም ማክበርህ ነው። የነቢዩን ዓለይሂ ሰላቱ ወሰላም ሐዲስ ላይ ሰራህ ማለት አከበርካቸው። ወንድምህ የት ሄደ? በምን ጣጣ በምን ሓጃ ነው ያለው? ምን ሙሽኪላ ገጥሞታል? ምንድነው ችግሩ? እንዴት እንካፈለው ማለትህ የነቢያችን ዓለይሂ ሰላቱ ወሰላም መንገድ ነው፣ ሱና ነው። የት ሄደ ታመመ ወይ ሲሉት ሰዓድ እነሆ እኔ የእሱ ጎረቤት ነኝና የታመመማ አይመስለኝም፣ ታሞ አላቅም አላቸው። قال أنس بن مالك رضي الله تعالى عنه فأتاه سعد ሳዕድ ሳቢት ብን ቀይስ ያለበትን ቦታ ቤቱን መጣና فذكر له ما قال النبي صلى الله عليه وعلى آله وسلم أو قول رسول الله صلى الله عليه وعلى آله وسلم ጠቀሰለት ለሳቢት ብን ቀይስ። ረሱል ዓለይሂ ሰላቱ ወሰላም ፈለጉ፣ የት ሄዳሉ አጡ በሚለው ሰዓት ሳቢት ብን ቀይስ ያለው ነገር ምን አለው? نزلت هذه الآية አለው። ምን ትለኛለህ? ይሄ የቁርአን አያ እኮ ወርዳለች። يا أيها الذين آمنوا لا ترفعوا أصواتكم فوق صوت النبي ولا تجهروا له بالقول كجهر بعضكم لبعض أن تحبط أعمالكم وأنتم لا تشعرون። ይሄ የቁርአን አያ እኮ ወርደዋል። ይሄ ቁርአን ወርደዋልና ولقد علمتم أني من أرفعكم صوتا على رسول الله صلى الله عليه وعلى آله وسلم። አታው በእርግጥም ታውቃላችሁ እኔ ከእናንተ የበለጠ ድምፄ ጎላ ያለ ሰው እንደሆንኩኝ፣ ነቢዩ ዓለይሂ ሰላቱ ወሰላም ዘንድ በጣም ከፍ ያለ ድምፅ የኔ ሆኖ እንደሚታይ እኮ ታውቃላችሁ። ስለዚህ فأنا من أهل النار፣ እኔ እኮ የእሳት ባለቤት ነኝ፣ ወዳ በልልኝ፣ ዞር በልልኝ። ድምፁ በጣም የጎላ ከመሆኑ የተነሳ كان ثابت بن قيس رضي الله تعالى عنه خطيب الأنصار المدينة፣ ለአንሳሮችን መዲና ላይ ኹጥባ ያደርግ ነበረ። እሱ ነቢዩን ዓለይሂ ሰላቱ ወሰላም አዛ ለማድረግ ፈልጎ አይደለም። ነቢያችንን ዓለይሂ ሰላቱ ወሰላም ሊኻልፋቸው ፈልጎ አይደለም። ጠብዕያው ነው፣ ተፈጥሮአዊ ነው። አላህ ስብሓነሁ ወተዓላ የሰጠው የፈጠረለትን ድምፁ ጎላ ያለ ሰሓብይ ነው። አላህ ድምፃችሁ እሳቸው አጠገብን ከፍ አታድርጉ ስራችሁ ይበላሻል ብለዋልና ድምፄ ከፍ አረግ ነበር። ድምፄ ከፍ ይል ነበረ፣ ስራዬ ተበላሸ። ምን ትለኛለህ? ዞር በልልኛል። ሰዓድ ረዲየላሁ ተዓላ ዐንሁ ምንም ያለው ነገር የለም። መጣና ፈዘከረ ዛሊከ ሊረሱልላሂ ሰለላሁ ዐለይሂ ወዐላ አሊሂ ወሰለም፣ ለነቢዩ ዐለይሂ ሰላቱ ወሰላም ጠቀሰላቸው። ሳቢት እኮ የቀረበት ምክንያት ይሄ ይሄ ነው ሲላቸው፣ ፈቃለ ነቢዩ ሰለላሁ ዐለይሂ ወዐላ አሊሂ ወሰለመ በል ሁወ ሚን አህሊል ጀና፣ የእሳት ሊሆን ይቅርና በል እንደውም ይልቁንስ እሱ ከጀነት ጓዶች ነው። ምን ትላለህ? ይሄ ለሳቢት ብን ቀይስ ከነቢዩ ዓለይሂ ሰላቱ ወሰላም አንደበት የተመሰከረለት የጀነት መሆኑ ነው። አሻሂድ ሳቢት ብን ቀይስ ረዲየላሁ ተዓላ ዐንሁ እንዴት ነው የተንቀጠቀጠው? እንዴት ነው የፈራው? ነቢዩን ዓለይሂ ሰላቱ ወሰላም አላላኩኝም ብሎ በል ቁርአኑ ወርዶ ከዛ በኋላ ለቁርአኑ ተቃራኒ ሆኖ እኮ አይደለም። ቁርአኑ ከመጣ በኋላ ከዚህ የተረዳ ነው ምንድን ነው? ባለፈው ጉዳይ ነው፣ በሄደው ጉዳይ ነው ያስጨነቀው ሳቢት ብን ቀይስ ረዲየላሁ ተዓላ ዐንሁ ለነቢዩ ዓለይሂ ሰላቱ ወሰላም የነበረውን። ታዲያ እኛ ዛሬ ነቢዩን ዓለይሂ ሰላቱ ወሰላም ያዘዙትን መስራት ያቃተን፣ የከለከሉትን መከልከል ያቃተን እኛ ነን። አክታን የምንበላ እኛንን፣ አክታን ሰውነታችን የምንቀባው እኛንን፣ አክታ ለፊታችን የምናረገው እኛንን። የነቢዩን ዓለይሂ ሰላቱ ወሰላም የውዱን ጥብጣቤው እንደው ብናገኝ ቢሆን ኖሮ እንዲህ የምናደርገው አላሁ አዕለም። ከዛ ያነሰው ነገር ማድረግ ያቃተን ሰዎች ነን። ከዛ ያነሰው ጉዳይ ላይ መገኘት ያቃተን ሰዎች ነን። አላ ደርብ ልሚሳል ፊ ተርቢየቲ አውላዲና፣ ልጆቻችንን በነቢዩ ዓለይሂ ሰላቱ ወሰላም መንገድ ላይ ማሳደግ ምን ያህል ያንገሸገሸነን አላህ ያዘነልን ስንቀር የሚታየን ዓለማዊ ብቻ፣ ፊት ለፊት የሚመጣልን የዱንያ ጥቅሙን ብቻ። ታዲያ በዚህ እንኳን ያልተስተካከልን፣ ለዚህ እግር እጅ ያልሰጠን ይደንቀናል። ሰሓባዎች ይህን ያደረጉትን እኛ እናረገው ነበር። አላህ ስብሓነሁ ወተዓላ በልጆቻቸው ጉዳይ በንብረታቸው ጉዳይ ሲደነቁና በጣም ጥሩ ሰዎች መሆናቸውን ራሳቸውን ሲገልጹ ሙናፊቆች ውርድ አረጋቸው አላህ። ነቢያችን ዓለይሂ ሰላቱ ወሰላም እና ተከታዮቻቸውን አጽናናቸው። ቃል አላሁ ተዓላ ፈላ tuዕጅብከ አምዋሉሁም ወላ አውላዱሁም ኢነማ ዩሪዱ ላህ أن يعذبهم إنما يريد الله ليعذبهم بها في الحياة الدنيا وتزهق أنفسهم وهم كافرون. وفي آية ولا تعجبك أموالهم وأولادهم إنما يريد الله أن يعذبهم بها في الدنيا وتزهق أنفسهم وهم كافرون فلا تعجبك أموالهم ولا أولادهم። ንብረታቸው እንዳይደንቅህ አይድነቅህ፣ ልጆቻቸውንም በማየት እንዳትደነቅ። ጠይብ፣ ዛሬ አንተ አላህ ስብሓነሁ ወተዓላ ሱናን ሰጥቶ፣ እስልምናን ሰጥቶ፣ ተውሂድን ሰጥቶ ልጆችህን በዛ ማነጽ የከለከለህ ነገር ምንም ነገር አይደለም። ግልጽ ግልጹን እናውራ። ሁሉም ሙስሊም የከለከለው ነገር አለማወቁን አይደለም ብቻ፣ ይሄ አይደለም። ቁርአኑ የሚያዘውን መልእክት ስላልተረዳው አይደለም። ሐዲሱን የሚያስቀምጠውን መልእክት ስላልተገነዘበው አይደለም። ኢነማ አዕጀበሁ ዱንያ፣ ዱንያን ድንቅ ሆኖበት ነው፣ ስሜቱን ስለሆነ ነው። አቤት የዚህ የገሌ ልጅ አይተኸዋል? ምን ነው አስተዳደር ሆነ። ፈላ ትዕጂቡከ አምዋሉሁም ወላ አውላዱሁም ኢነማ ዩሪዱ ላህ ሊዩዓዚበሁም ቢሃ ፊ ልሐያት ዱንያ። የገሌ ልጅ አይተኸዋል? ምን ነው እንዴ? አሁን እኮ ያኒ ድርጅቱን እየመራ እኮ ነው ደርሶ። የገሌ ልጅ አይተኸዋል፣ ተመልክተዋል? ምንድን ነው ማስትሬት እኮ አግኝተዋል። فلا تعجبك أموالهم ولا أولادهم إنما يريد الله ليعذبهم بها في الحياة الدنيا وتزهق أنفسهم وهم كافرون። የገሌ ልጅን አላየኸው? ምን ነው እንዴ? ለመሪነት በቅተዋል እኮ፣ ዶክተርነትን ይዘዋል እኮ። على ماذا؟ على مخالفة شرع الله፣ የአላህን ስብሓነሁ ወተዓላ ሸሪዓን ተቃራኒ ሆኖ እኮ ነው። የአላህን ስብሓነሁ ወተዓላ ነቢይ ሱና ተቃራኒ ሆኖ እኮ ነው። بل ربما لا يصلي صلاته፣ ሰላቱን እኮ የማይሰግድ ሊሆን ይችላል። وهو يريد أن يصلي لكنه لا يستطيع፣ መስገድ ይፈልጋል ግን አይችልም። ታቅበዋል። ሰዓት አልደረሰም፣ period ነው፣ አቋርጠህ መውጣት አይፈቀድልህም። وربما تكون بنات፣ ሴቶች ሊሆኑ ይችላሉ፣ አኽላቃቸው ብልሹ ሆነው። ታዲያ ይህን ሳታውቀው ቀርተህ ነው? አይደለም። ታዲያ እሷ ተምራለች፣ እሱም ተምረዋል፣ ደረጃ ይዘዋሉ፣ ቦታ አግኝተዋሉ። فلا تعجبك أموالهم ولا أولادهم إنما يريد الله ليعذبهم بها في الحياة الدنيا። አላህ የሚፈልገው ዱንያ ህይወት ላይ እንዲቀጣቸው ነው። በምንድን ነው የሚቀጣቸው? ዱንያ ህይወት ላይ ተዓብ፣ ድካም። ይሄንን ሙኻለፋ ላይ ሆነው እንደገና ቦታ እንዲደርሱለት ይፈልጋል። የሚያወጣው ወጪ፣ በሙኻለፋ ላይ የሚታገለው ትግል፣ በሙኻለፋ ላይ የሚወድቀው መውደቅ፣ በሙኻለፋ ላይ የሚያንጠባጥበው ላቡን ይሄን ያህል አይባልም። አላህ ይሄ ነው የፈለገባቸው፣ እንዳትደነቁ ሰሓባዎች ነቢዩ ዓለይሂ ሰላቱ ወሰላም። فلا تعجبك أموالهم ولا أولادهم إنما يريد الله ليعذبهم بها في الحياة الدنيا وتزهق أنفسهم وهم كافرون። ካዲያን ሆነው ከዚህ ዓለም ዱንያ በሞት እንዲለዩ ፈልጎ ነው አላህ ስብሓነሁ ወተዓላ። ይሄ ነው ከእነሱ የሚፈልገው። እንዴት ነው የምናስበው? ያ ስብሓነላህ፣ እንዴት ነው ሓላችን? አይበቃም የአላህን ስብሓነሁ ወተዓላ ኪታብ በሱ ማነጽ አይበቃም? እውነት ነቢዩን ዓለይሂ ሰላቱ ወሰላም ምናልክ ከሆነ በሳቸው ሱና ማነጽ ከዚህ በላይ ምንድን ነው? ዱንያ ከተፈለገ አላህ በሚፈቅደው መልኩ ሐላል በሆነው መልኩ በሩ ክፍት ነው። አንዳንዶቻችንማ አላህ ስብሓነሁ ወተዓላ ይዘንልንና እነዛ የደረሱበትን ተምረው ያገኙትን ካላገኘን ርስቃቸው በጣም ጠባብ እንደሆነ፣ የርስቅ መንገዳቸው በጣም ያነሰ እንደሆነ፣ በል ጠባብ ማነስ ይቅርና ጭራሽ ርስቁንም እንደማያገኙትም በዚህ ምንመካማለን አላህ ያዘነልን ሲቀር። قال الله سبحانه وتعالى وما من دابة في الأرض إلا على الله رزقها ويعلم مستقرها ومستودعها كل في كتاب مبين። ምድር ላይ የሚንቀሳቀስ አንድም ተንቀሳቃሽ የለም የሚረግጣት፣ ሐይዋን፣ ኢንስ፣ ጂን፣ ማንኛውም የሚበረውም በራሪም ይሁን አንድም አካል የለም አላህ ስብሓነሁ ወተዓላ የዚህ አካል ርስቁን ዋስትና ራሱ ቢወስድ እንጂ። ኃላፍትናው የወሰደው አላህ ስብሓነሁ ወተዓላ ነው። የልጅህን ርስቅ ኃላፍትና አንተ ላይ አይደለም፣ አልወሰድክም። ለሰበብ ያህል አላህ ስብሓነሁ ወተዓላ ሊያስቀምጥህ ይችላል። አንቺ አይደለሽም የሪስቅን የልጅህን ሪስቅ ኃላፍትና የወሰድሽው። ለሰበብ ለአስባብ አላህ ስብሓነሁ ወተዓላ ሊያስቀምጥሽ ይችላል። ነገር ግን ኃላፍትና አላህ ስብሓነሁ ወተዓላ ዘንድ ነው። ከዛም አልፎ አላህ ስብሓነሁ ወተዓላ እያንዳንዱ ተንቀሳቃሽ ማእዋው ማረፊያው ሰውን ካነ ለይለን አው ነሃራ።
ሌሊትም ላይ ይረፍ ቀንም ላይ ይረፍ የት ማረፊያው እንደሆነ ያውቃል። እንዲሁም ወሙስተውደዐሃ መጨረሻ አልመካን አለዚ ቱድፈኑ ፊህ ኢዛ ማተት፣ ከሞተች የት እንደምትቀበር የሚያውቀው አላህ ስብሓነሁ ወተዓላ። እንሞታለን፣ አላህ ፊት እንቀርባለን። የነቢዩን ዓለይሂ ሰላቱ ወሰላም ማላክ ካለ እውነት ከልባችን እሳቸውን የምንወድ ከሆነ በልጆቻችን ዙሪያ በጣም ተናግረውናል። ብዙ መልእክት፣ ብዙ የተርቢያ አይነቶችን አሳይተውናል። እንግባው መስመሩ እንያዘው። አላህን ስብሓነሁ ወተዓላ እንፍራ። ሰሓባዎች ማለት እኮ አሁን ላይ ሆነው ለሚሰሩትን ስራ፣ አሁን ላይ ሆነው ለሚሰሩትን ወንጀል አይደለም ያሳስባቸው የነበረው። ለምን ከተባለ እንደዚህ አይነት የፈጠጠ ወንጀል አይዳፈሩም። እንደዚህ አይነት ነገር አይዳፈሩም። ማዕሱም ናቸው። ላ፣ አላህ ስብሓነሁ ወተዓላ ማዕሱም ያደረገው ማዕሱም ነው። ሁላቸውም በጥቅሉ ምንም አይነት ወንጀል አይፈጽሙም፣ ማዕሱም ናቸው ብለን አንደመድምም። ለአላህ ስብሓነሁ ወተዓላ በጣም ምርጥ ድንቅ የሆኑ ባሮች ናቸው። አላህን ስብሓነሁ ወተዓላ በገሃድ በምስጢርም ይሁን ማመፅ አይፈልጉም። ይሄ ስለሌለባቸው ትተውት ስለመጡት ጉዳይ በጣም ያሳስባቸው ነበር። جاء في الصحيحين من حديث عبد الله بن مسعود رضي الله تعالى عنه قال قال أناس لرسول الله يا رسول الله أنؤاخذ بما عملنا في الجاهلية።
ሰዎች መጡና ለነቢዩ ዓለይሂ ሰላቱ ወሰላም ጠየቋቸው ይላል ዓብዱላህ ብን መስዑድ ረዲየላሁ ተዓላ ዐንሁ። አሁን እስልምና ውስጥ ገብተናል፣ ይኸው አላህ ስብሓነሁ ወተዓላ ባገራልን ያህል እየሰራን ነው። ከነከናቸው፣ ውስጣቸውን ረበሻቸው፣ በላቸው፣ አላረጋጋቸውም። ከዚህ በፊት በጃሂልያ ጊዜ የሰራነው ነገር እንደው አሁን ዳግም እንጠየቃለን ወይ? እንደው የምንጠየቅበት ነገር ይሆናል ወይ? እርሶ የአላህ መልእክተኛ መላ በሉን አሉ።
قال إذا أسلم أحدكم فأحسن منكم إسلامه፣ ከእናንተ ውስጥ አንዳችሁ ሰልሞ እስልምናውን ያሳመረ ያስተካከለ እንደሆነ فلا يؤاخذ بها፣ በእሷ ምንም የሚጠየቅ ነገር የለም። ومن أساء፣ መጥፎ የሠራና ያበላሸ እንደሆነ أخذ بعمله في الجاهلية والإسلام፣ በሠራው ሥራ በጃሂልያም ጊዜ የሠራው አሁንም እስልምናም ላይም የሠራውን አንድ ላይ ተጠራቅሞ ይጠየቃል፣ ላይቀርለት ነው አሏቸው።
ልብ በሉ፣ ትልቅ ትምህርት አለበት። እነሱ ያሳሰባቸው ከዚህ በፊት ያለፈው ነገር ነበረ። አሁን ሲሆ እየተነገረን ነው፣ እየተማርን ነው፣ ማካከሻዎችም እየተሰጠን እየተገበርን ነው። የድሮው እንጠየቃለን። ነቢያችን ዓለይሂ ሰላቱ ወሰላም ከእናንተ ውስጥ እስልምናውን ያሳመረ ያስተካከለ፣ እስልምና ማሳመር ማስተካከል ማለት ነቢዩን ዓለይሂ ሰላቱ ወሰላም የመጡበትን ጎዳና መያዝ ነው። እስልምናን አጥብቆ መያዝ ማለት ነቢያችንን ዓለይሂ ሰላቱ ወሰላም ያመላከቱን ስንይዝ ነው። አይያዝበትም ያሳመረ እንደሆነ። ያ ማለት በዑለማዎች መካከል ኺላፍ ቢኖርም ዋናው የተፈለገው ኩፍር ነው። በኩፍር ያበላሹት እንደሆነ ያንን ነገር እንደገና ድሮ የሰሩትን አሁንም ይጠየቁበታል። እዚህም ላይ ያሳመሩ ያን ያበላሹትን ሁለቱም። አማ ማዓሲ የተለያየ ወንጀል ከሆነ የድሮውን ይጠየቁበታል ማለት አይደለም የሚል የአብዛኞቻቸው ቀውል ይሄ ነው። ነገር ግን መልእክት አለን። ምን አሳወቀን እኛ እስልምናችን ውስጥ ገብተን ማሳመር ሲጠበቅብን ምናበላሸው ምን አሳውቆን ነው ማካከሻ አለን ምንለው? ምን አሳውቆን ነው ተውበት እናደርጋለን ምንለው? ምን አሳውቆን ነው የበለጠ ለወደፊቱ ኸይሩን እንሰራለን ምንለው? ወማ ተድሪ ነፍሱን ቢአይ አርድን ተሙት፣ የቱ ጋር እንደምንሞት መቼ እንደምንሞት አናውቀውም። እነሱስ ብዙ ኸይር ስራ ይሰራሉ። እንደገና በድሮ ጊዜ ስለሰራህ ነው ኸይር ሱናን ከማወቃችን በፊት አላህ ስብሓነሁ ወተዓላ መንሃጅን ከመወፈቁ ለእኛ ከማደሉ በፊት የሰራናቸው ኸይሮች እኮ ይኖራል። ሩበማ አንተ አላህ ስብሓነሁ ወተዓላ አግርቶልህ እኮ ሙስሊሞችን የሚሰግዱበትን ቦታ ልታመቻች ትችላለህ እኮ በዛ ዘመን ላይ። በዛም ዘመን ላይ እኮ ልትቀራ ትችላለህ። በዛም ዘመን ላይ እኮ ሰደቃ ልታረግ ትችላለህ። በዛ ዘመን ላይ ስንትና ስንት ኸይር ልታረግ ትችላለህ። እስልምና ውስጥ ገብተህ ያሳመርክ እንደሆነ ያንን ኸይር ያንን መልካም የሰራኸው የድሮ አንዱም የሚቀር ነገር የለም። ያበላሸህ እንደሆነ በዛው ሄደዋል።
روى إمام أبو داود من حديث أبي سعيد الخدري رضي الله تعالى عنه قال: قال رسول الله صلى الله عليه وعلى آله وسلم: إذا أسلم العبد فحسن إسلامه كتب الله له حسنة، كتب الله له كل حسنة كان أزلفها، ومحيت عنه كل سيئة كان أزلفها. ثم كان بعد ذلك القصاص، الحسنة بعشرة أمثالها إلى 700 ضعف، والسيئة بمثلها إلا أن يتجاوز الله عز وجل عنها. ነቢያችን ዓለይሂ ሰላቱ ወሰላም አንድ ባሪያ አላህ እስልምናን ወፍቆት አድሎት እስልምና ውስጥ የገባ እንደሆነ፣ ፈሐሱነ ኢስላሙህ፣ እስልምናው ያማረ ከሆነ፣ መቼ ነው እስልምናው የሚያምርለት? ጥቅልል ብሎ ወደ እስልምና ሲገባ ነው። يا أيها الذين آمنوا ادخلوا في السلم كافة። ይሄ ይመቸኛል፣ ይሄ አይመቸኝም፣ ቆይ የተወሰነ ጊዜ ትንሽ ልሂድበትና ከዛ በኋላ እመለሳለሁ፣ ቆይ ትንሽ ጊዜ ልግፋበትና አሁን ካለው ከአየሩም ሁኔታ፣ ከዘመኑም ሁኔታ፣ ከነባራዊነቱ ሁኔታ፣ ከጓደኞችም ሁኔታ፣ ምክንያቱም ጓደኞቹ የሚያያቸው ከፍ ያሉ ነው። ዱንያ፣ ልጆች፣ የተለያየ ወዘተ እነሱ ነው የሚመለከተው። እነሱ የደረሱበት ልድረስና ቆይ ትንሽ ላ በዚህ አያምርም። ተርቢያ ነው፣ ተርቢያ ነው፣ ትገባለህ። እስልምና ነው። የነቢዩ ዓለይሂ ሰላቱ ወሰላም መንገድ ነው፣ መንገድ ነው፣ ትይዘዋለህ። እስልምናህን ማማር የሚባለው የዛኔ ነው። ሙሉ በሙሉ ተጠቅልለህ ስትገባ ነው። ያማረለት ከሆነ እስልምናው ከተበ ላሁ ለሁ ኩለ ሐሰነትን ካነ አዝለፈሃ አይ ቀደመሃ፣ ከዚህ በፊት ያሳለፋትን የነበረው መልካም የሚባለውን ሁሉ አላህ ይጽፍለታል። ዛሊከ ፈድሉላሂ ዩእቲህ መን የሻ፣ አላህ ለፈለገው የሚሰጠው ፈድል ነው። አያችሁ፣ በዛን ሰዓት እኮ ንያ የለም። ኢነማ አልአዕማሉ ቢንያት ሙሉ በሙሉ አይደለም። ሳትነይትም ስራ ስራ ሆነው የሚገኙ አሉ። ከመስለሙ በፊት ከሰለምኩ በኋላ እንዲመዘገብልኝ፣ መንሃጁን ከመያዙ በፊት መንሃጅ ከያዝኩኝ በኋላ እንዲመዘገብልኝ፣ ሱናው በደንብ ከመያዙ በፊት ሱና ከያዝኩ በኋላ እንዲመዘገብልኝና እንዲያዝልኝ ብለን አይደለም የሰራ ነው። አላህ ስብሓንሁ ወተዓላ ባሪያውን ሊያድለው ከፈለገ ያድለዋል። ማንም የሚከለክለው የለም። እስልምናውን ገብቶ አሳምሮ የሰራ እንደሆነ ከዛ በፊት ይሰራቸው የነበረው መልካም ስራ፣ ያ መልካም ስራ ሩቅ አትሂድ፣ ለዘመድህን እንኳን የምትውለው ኸይር ስራ ሊሆን ይችላል እኮ፣ እሱም ይጻፍልሃል። ሩቅ አትሂድ፣ ለልጅህ፣ ለባለቤትህ፣ ለጎረቤትህ፣ ለምታውቀው ለተቸገረው የምታደርገው ነገር እኮ ሊሆን ይችላል። ያንን እያንዳንዱን ይመዘግብልሃል እስልምናህን ያሳመርክ እንደሆነ። እንደዚሁም አላህ ስብሓንሁ ወተዓላ ያዝንልህና ወንጀልህን በአጠቃላይ ይሰረዝልሃል። ለዚህ አናስብም? እንዴት ትተኸው፣ ጠልተኸው፣ ተረተኸው መጥፎነቱን ዘለኸው የመጣኸው ነገር መልሰህ የምትገባው? አንተም እኮ ማሻሻል ትችላለህ። ክፍተቱን አንተም እኮ መዝጋት ትችላለህ። አስተያየትም ብቻም እኮ አይደለም። ምክንያቱም አላህ ስብሓነሁ ወተዓላ አንተም ላይ እኮ ኃላፊትና ጥሎብሃል። አንተም ተጠያቂ ነህ። አስተማሪህ ብቻ አይደለም ኃላፊትና ላይ ያለው፣ እሱ ብቻ ተጠያቂ አይደለም። ጉዳይህን የሚመለከት አካል እሱ ብቻ እኮ አይደለም ተጠያቂ፣ አንተም እኮ ተጠያቂ ነህ። ይሄ እኮ ልታውቀው ይገባሃል። አንተም ትጠየቃለህ። በቤተሰብህም ብቻ ሳይሆን በአላህ ዲን ትጠየቃለህ። كما ثبت في الصحيحين من حديث عبد الله بن عمر رضي الله تعالى عنهما قال: قال النبي صلى الله عليه وعلى آله وسلم: ألا كلكم راع وكلكم مسؤول عن رعيته። አዋጅ ንቁ ስሙ፣ ሁላችሁም እረኛ ናችሁ፣ ሁላችሁም ስለ እረኛነታችሁ ትጠየቃላችሁ። ألا كلكم ما هو عالم فقط، ألا كلكم ما هو نبي من الأنبياء፣ ከነቢያቶች አንድ ነቢይ ብቻ እኮ አይደለም። ألا كلكم ዳዒ ብቻ አይደለም። ألا كلكم አስተማሪ ብቻ አይደለም። ألا كلكم በጉዳዩ የቆመ አካል ብቻ አይደለም። كل يفيد العموم፣ ሁላችሁ ሙስሊም የሆንክ በአጠቃላይ ትጠየቃለህ። አዋጅ ነው ያሉት ነቢዩ ዓለይሂ ሰላቱ ወሰላም። ቀስ አድርገው ቀለል ባለ መልእክት አይደለም ያስተላለፉት። አዋጅ እንግዲህ ለሁሉም ይዳረስ ነው። አዋጅ ማለት እኮ ትኩረት ይሰጥለት ነው። ሁላችሁም እንደዛው ተጠያቂ ናችሁ። ثم قال النبي صلى الله عليه وعلى آله وسلم: فالإمام الذي على الناس በሰዎች ላይ የተመደበው ኢማም راع እረኛ ነው። وهو مسؤول عن رعيته ስለ እረኛነቱ ይጠየቃል። والرجل راع على أهل بيته ሰውየው ቤቱ ውስጥ ባለው ነገር ላይ እሱም እረኛ ነው። وهو مسؤول عن رعيته ስለ እረኛነቱም ይጠየቃል። والمرأة راعية ሴትም እንደዛው እረኛ ናት። وهي يعني على أهل أو على بيت زوجها وولده በባለቤቷ ቤት ውስጥና በልጆቿ ተጠያቂ ናት። ስለ ልጆቿ ሚስትም ተጠያቂ ናት። የልጆቿን ተርቢያ ለመበላሸት ምክንያት የምትሆነዋ ተጠያቂ ናት። አኽላቁን አበላሽቶ የሚመጣበትን ቦታ ላይ የምትሸኝና የምታግዝ ተጠያቂ ናት። በአንድ ዓመቱ በገባው በ2 ዓመቱ ወይንም በ3 ዓመቱ ቁርአን አልሐፈዘም፣ ሐዲስ አልሐፈዘም፣ በዚህ ሙገታ ወደ ሌላ አኽላቁን የሚበላሽበትን ቦታ የምታረገው ተጠያቂ ናት። ወደ ሌላ የሶላት ሰዓት ደርሶ ጠይብ ሰላቱን እንዳይሰግድ የሚታቀብበት ቦታ ላይ የሰራችሁት ምግብ፣ ያጠበችሁት ልብስ፣ የሸኘችሁት አሸኛኘት፣ ያደረገችሁት ተዓውን ተጠያቂ ናት። ወልመርአቱ ራዕየቱን ዓላ በይቲ ዘውጂሃ ወወለዲህ ወሂየ መስኡለቱን ዐን ረዕየቲሃ አው ዐንሁም ስለ እነሱ ተጠያቂ ናት። አይቀርላትም፣ ባል ብቻ አይደለም። فقد قال النبي صلى الله عليه وعلى آله وسلم: مروا أولادكم بالصلاة وهم أبناء 7 سنين واضربوهم عليها وهم أبناء 10 سنين وفرقوا بين مضاجعهم. ልጆቻችሁን ሰላትን አስተምሯቸው 7 ዓመት ሲሞላቸው። አንተ ስለ ሰላት አሰጋገዱ ያላስተካከለ ሳያስተካክል ሲገኝ ሊያሳስበህ ሊገባ ነበር። አይደለም እንኳን እንዳይሰግድ period ነውና አሁን ሰዓት አልደረሰም ቆይ ሊባል ይቅርና ሱብሓነላህ ውዱእ ባለማስተካከሉ ሊሰማህ ይገባ ነበር። ምንድን ነው ይህን ያህል ለምን፣ ይህን ያህል ለምን እንወርዳለን? ይህን ያህል ለምን ዝቅተኛ ደረጃ ላይ እንሆናለን? አላህ ስብሓነሁ ወተዓላ ከፍ አድርጎን በሱና፣ አላህ ስብሓነሁ ወተዓላ ከፍ አድርጎን በአላህ ኪታብ፣ አላህ ስብሓነሁ ወተዓላ ከፍ አድርጓት በመንሃጅ ሰለፍ እንዴት አያሳስበንም? መበላሸታቸው አኽላቃቸውን ምናልባት ልታገኝ ትችላለህ። መዳሪስም ላይ እኮ ሊበላሽ ይችላል በተወሰነ መልኩ፣ ወይንም ሙሉ በሙሉም ሊበላሽ ይችላል። ያ ማለት ደግሞ ሙሉ በሙሉ ሁሉንም የሚፈስድበት ቦታ ማለት አይደለም። ወይ የመድረሳው ችግር ነው፣ ወይ የአስተዳደሩ ችግር ነው፣ ወይ የወላጅ ችግር ነው፣ ወይንም የተማሪው ችግር ነው። ይታያል። ምክንያት አድርገህ ልጅህን እሳት፣ ልጅህን ሙኻለፋ፣ ልጅህን ብልሹ የሚሆንበት ቢያንስ እንኳን ይሄንን ሐዲስ ማስታወስ እኮ ይኖርብናል። ثبت في صحيح مسلم من حديث أبي ذر رضي الله تعالى عنه قال: قال النبي صلى الله عليه وعلى آله وسلم: لا ينظر لا يكلمهم ثلاثة لا يكلمهم الله يوم القيامة ولا ينظر إليهم ولا يزكيهم ولهم عذاب أليم. قال أبو ذر: خابوا وخسروا، من هم يا رسول الله؟ قال: المنان والمسبل إزاره والمنفق سلعته بحلف الكاذب. جاء في رواية بعد العصر. ነቢያችን ዓለይሂ ሰላቱ ወሰላም ሶስት ሰዎች አላህ ስብሓነሁ ወተዓላ የቅያማ ዕለት አያናግራቸውም። ቁጥራቸው ሶስት ማለት ሳይሆን አንድ ሁለት ሶስት በቃ ሳይሆን በእነዚህ በሶስቱ ባህሪ የተላበሱ አለያም ከሶስቱ ባህሪ አንዱም የተገኘበት አላሁ ተዓላ የቅያማ ዕለት አያናግረውም። ላ ዩከሊሙሁም ላህ አይ ከላም የሱሩነ ቢህ የፍረሑነ ቢህ የሚደሰቱበትን ንግግር አያናግራቸውም። የጀነት ሰዎችን የሚያናግርበትን የሆነ ንግግርን አያናግራቸውም። እማጽናናያ የሆነ ንግግር አያናግራቸውም። ወላ የንظሩ ኢለይህም በራሕመት አይኑም አያያቸውም። ወላ ዩዘኪህም ከዛው ካለባቸው ከወንጀል ቆሻሻ ከንፍቅና ይሁን የተለያየ መዓሲ አላህ ያዘነለት ያስወግድለታል፣ ይጠርግለታል፣ ያጸዳለታል። ግን ለእንዲህ አይነት ሰዎች አላህ ስብሓነሁ ወተዓላ ወንጀላቸውን አያጸዳቸውም፣ እንደዛው ሆነው ይቀራሉ። ወለሁም አዛቡን አሊም አሳማሚ የሆነ ቅጣት ተፈርዶባቸዋል። ማናቸው? ምኞታቸውን የሚያስቡትን የሚመኙትን የነበረው ነገር አጡ አለ አቡ ዘር።
خسروا በል ጠፉ፣ ወደሙ። ለመሆኑ እርሱ የአላህ መልእክተኛ እነዚህ ማን ናቸው? ቃለ አልመናን፣ ተመጻዳቂ፣ በሚሰጥ ሰዓት የሚመጻደቅ፣ እኔ አይደለም እንዲያረኩ፣ እኔ አይደለም ለዚህ ያበቃሁ፣ እኔ አይደለም እንዲያደረስኩልህ። ወይን የሚሰጥና ሰጠህ አይደለም፣ አንተ ከታች ሁሌም አጎብድደህ ልትኖር፣ እሱ ከላይ ጫና ሊፈጥር በስም ሰጠህ፣ በስም አደረገልህ፣ በስም ድጎማ ነው። ስለዚህ ሁሉም ነገር በሱ ሳምባ ልትተነፈስ የሚፈልግ ይኖራል። ይሄ መናን ይባላል። يا أيها الذين آمنوا لا تبطلوا صدقاتكم بالمن والأذى። ከሰጠህ በኋላ ሰደቃህን በመመጻደቅ እንዳታበላሽ፣ ተመዝግቦልሃል። እንደ ተመዘገበው ሳይበላሽ የቅያማ ዕለት እንዲመጣልህ ፈልግ። ተመጻዳቂ ይሄን ቅጣት አለበት አሉ ነቢዩ ዓለይሂ ሰላቱ ወሰላም። በሁለተኛ ደረጃ المسبل إزاره፣ አንተ ከመድረሳ ውጪ የምትሸኝበትን ቦታ المسبل إزاره نصف ساق ነው፣ የሱና አለባበስ ነው ወይስ የሚለብሰው ምንድን ነው? هل يجوز التعاون بالمعاصي? በወንጀል መተባበር ይፈቀድልሃል? ይፈቀድልሻል? እናት የሆንሽ ሁሉ፣ እህት የሆንሽ ሁሉ ለምን? ይሄ እኮ ይመለከተናል፣ ያስጠይቀናል። المسبل إزاره ተርቢያው ታዲያ በዚህ ሁኔታ ላይ የተስተካከለ ሆኖ ያድጋል። ለተወሰነ ጊዜ ለምን ትመኝለታለህ? የተወሰነ ጊዜ ለልጅ ሊበላሽ ለምን አንተ ሰበብ ትሆናለህ? አላህ ፊት አትጠየቅም ብትሞት። جاء في صحيح مسلم من حديث معقل بن يسار رضي الله تعالى عنه قال النبي صلى الله عليه وعلى آله وسلم: ما من عبد يسترعيه الله رعية يموت يوم يموت هو وهو غاش لرعيته إلا حرم الله عليه الجنة. ነቢዩ ዓለይሂ ሰላቱ ወሰላም አንድም ባሪያ የለም አላህ ኃላፍትና የሰጠውን የሆነ፣ በሚስትህ ጉዳይ ላይ አላህ ስብሓነሁ ወተዓላ ኃላፍትና አድርጎብሃል። በልጅህ ጉዳይ ላይ አላህ ስብሓነሁ ወተዓላ ኃላፍትና አድርጎብሃል። አንተ ስር ባሉ ቤተሰቦችህን ኃላፍትና አላህ አድርጎሃል። ነቢዩ ዓለይሂ ሰላቱ ወሰላም ኃላፊ ስላደረጋቸው ነው። ወአንዚር ዓሺረተከ ለቅረቢን። ይህን የቁርአን አያ ሲወርድ ሰብስበው እዛ ሶፋ ተራራ ወጥተው የጠሯቸው ማለት ነው። የተቀበለ ቢቀበልም ያልተቀበለው እንደነ አቡ ለሀብ አይነትን አሻፈረኝ ብሎ ቢሄድም አሻሂድ ስለሚያሳስባቸው ነው። ኃላፊ ስለሆኑ ነው። ኃላፊ ነህ፣ ኃላፊ ነህ። ይህን ተርቢያ አላህ ካልደረሰልህ ላንተ ለራስህ፣ አላህ ስብሓነሁ ወተዓላ ለልጅህን ካልደረሰለት ይህንን ተርቢያ ውጤት ያመጣለታል ብለህ ታስባለህ? እናስባለን። ተሳስተናል። ካሰብነው ተሳስተናል። እስልምናውን የማያውቅበትን ቦታ የምናውለው ከሆነ፣ ስለ ሰላት አሰጋገድ የማያውቅበትን ቦታ የምናውለው ከሆነ፣ ዲኑን የማይረዳበትን ቦታ የምናውለው ከሆነ ተሳስተናል። ጥሩ ተርቢያ ይኖረዋል? ላ፣ አይኖረውም። ይሄንን ነገር ኃላፍትና ሰጥቶት በአግባቡ ኃላፍትናውን ሳይወጣ የሞት አሉ ነቢዩ ዓለይሂ ሰላቱ ወሰላም። يموت يوم يموت وهو غاش لرعيته። وهو غاش ማለት ነሲሓ ሳያደርግ ሳይመክር፣ ምን ትመክራለህ? ትነክረዋለህ እንጂ ምን መከርን? ነከር ነው እኮ፣ እዛ ውስጥ እኮ ከተት ነው፣ መከር ነው። አሁን ይሄ አስተካከል ነው አይደለም። ይሰማናል፣ ይሰማኛል። እኔ ስለ ወንድሜ ይሰማኛል። ሊሰማ ይገባ። ቢያንስ ነሲሐ ልታረግለት ይገባሃል። ከተቸገረም አላህ ስብሓንሁ ወተዓላ አቅምን በፈቀደልህ ያህል ልትረዳው፣ ከጎኑ ልትቆም። ለምን ይበላሻል ተርብያው? ነገ እኮ ብዙ ተስፋ የምታረግበት ነው። ነገ ትልቅ ቦታ ላይ ሊቆም ይችላል። አንተ መስራት ያልቻልከው ነገር ሊሰራ ይችላል። ምክንያቱም አንተ ቁርአን መቅራት፣ ሐዲሱን ማዳመጥ፣ ሐዲሱን መሐፈዝ የጀመርከው ከጎረመስ እድሜህን ትንሽ ከሄደ በኋላ ነው። ገና ምላሱ ለማስተካከል የፈጀብህን ጊዜ ታውቀዋለህ። ይሄ ማሻአላህ አላሁመ ባሪክ ገና በልጅነቱ ነው ጠቅም ያደረገው፣ ምላሱም የተስተካከለ ሆኖ። ታዲያ በዚህ በሚያምር ምላሱ፣ በሚያምር አንደበቱ፣ በተስተካከለ ሐርፍ አወጣጡ እንዴት እናንሻፍፈዋለን? ያሳዝናል። ይበላሃል፣ ውስጥህን በጣም ይበላሃል። ምናልባት ምን ልንገምት እንችላለን? አይ የተወሰነ ሰዓት ነው፣ በተወሰነ ሰዓት እኮ ቤቴም የሆነ ቦታ ላይም ከአስርም በኋላ እሰጠዋለሁ። ተርቢያውስ ምንድን ነው የሚማረው? ምንድን ነው? አይደለም እዛ ቦታ ላይ ሄዶ ተርቢያው ተበላሽቶ መምጣቱ ይቅርና እቤት ውስጥ ባለው ነገር ተርቢያው እኮ ሊበላሽ ይችላል። አላህን ማትፈራ ከሆነ በቲቪ ሊበላሽ ይችላል፣ በስልክ ሊበላሽ ይችላል። كم من الشباب فقدناهم፣ ስንት ወጣቶቻችን አጥተናቸዋል። وكم من الأبناء والبنات ضيعوا፣ ስንት ህፃናት ልጆች ሴቶችንም ተበላሹ። በተለይ ሴት ስትሆን ምን ዋስትና አለህ ወንድሜ? ለምን አታስብላትም? እንጠየቃለን። ወሁወ ጋሹን ሊረዕየቲህ ኢላ ሐረመ አላሁ ዐለይህ ልጀና። አላህ ስብሓነሁ ወተዓላ ጀነት በሱ ላይ እርም ቢያደርግበት እንጂ። ፋራ አታድርገው ያ ወንድምህን ለቂርአት፣ ለመሐፈዝ፣ ለቁርአን የሚጓጓ ላ አላህ አድሎታል። አንተ እሱ እንደ በፋራ አይነት አትመልከተው። አንተ ያኔ አራዳ ሆነህ አትየው። አይደለም፣ ስህተት ነው፣ ተሳስተናል። ወንድምህ ሊያስከፋህ ይችላል። ላ ያ ያስከፋህን ነገር ለልጆችን እርምጃ አታርጋቸው። ነቢዩ ዓለይሂ ሰላቱ ወሰላም የመካ ሱቅ ወጥተው ቁሉ ላኢላሃ ኢለላህ ቱፍሊሑን፣ ይሄን ለማስተላለፍ እኮ ከኋላ ጠጠር ይዘው እየመጡ እግር እግራቸው ተረከዝ ተረከዛቸው እየለበለቡ እያደሙ ሲያዩአቸው እያደሙ ደም ሲያፈሱ አልተዋቸውም። ነቢዩም ዓለይሂ ሰላቱ ወሰላም ያንን ዳዕዋ አልተውትም። ወንድምህ ቢያስከፋህ እንኳ፣ ጎረቤትህ ቢያስከፋህ እንኳ፣ የሥራ ባልደረባህ ቢያስከፋህ እንኳ በልጅህ ላይ እርምጃ መውሰድ የለብህም። ተርቢያውን ለማበላሸት ላ እንጠየቃለን። አህለ ሱና ወልጀማዓ السلفيون المستقيمون على كتاب الله وسنة رسول الله صلى الله عليه وعلى آله وسلم يبرؤون من هذا الفعل ከእንዲህ አይነት ተግባር ይጠራሉ። ያም ወንድምህም እንዲጠራ ትግል ማድረግ አለብህ። ተጠያቂ ነን። والمرأة راعية في بيت زوجها وولده ትጠየቃለች። ዓይብ ነው፣ እሷ ገፍታኝ ነው፣ ዓይብ ነውር። አታውራው ብትገፋህም እሷ እንዲህ ጫና ፈጥራብኝ ነው አትበል ማለት የለብህም። ነውር ነው። الرجال قوامون على النساء بما فضل الله بعضهم على بعض وبما أنفقوا። አላህ ቁዋውን ያደረገው የመሪነትን ቦታ ያስቀመጠህ አንተ ነህ። ተው፣ የእሷ ጫና ነው፣ የእሷ ቤተሰቦች ጫና ነው አትበል። የራስህ ጫና ነው። የራስህ ውስጥ ላይ ውዴታ ነው። ራሳችን ባንወደውና ባንፈልገው በወለድኩት ልጄ እሞታለሁ፣ ከፈለግኩት ግን ማንም ቢከለክለኝ እንደገናም እሞታለሁ ብዬ ነው ማደርገው እንጂ የእሷ ጫና ላ አትበል። እንደዚህ ማለት ነውር ነው፣ እንዳይሰሙ አትበለው። ቶ ለን ዩፍሊሐ ቀውሙን ወለው አምረሁም ኢምራእ። ይሄን አስተውለው። እንዴት እናት ናት? አዎ እናት ናት። በልጇ ላይ ይመለከታ? አዎ ይመለከታታል። ሙንከር ላይ እሷ ጫና ማድረግ አትችልም። አንተም ጫና ማድረግ እንደማትችል። ለማን ነው የምንኖረው? ለማን ብለን ነው? ለማን? ለአላህ ስብሓነሁ ወተዓላ ነው። ለአላህ ብለን ነው የምንኖረው። ለአላህ ብለን ነው ተርቢያቸውን የምናስተካክልላቸው። ለነቢዩ ዓለይሂ ሰላቱ ወሰላም ተዓዚም ብለን ነው ተርቢያቸውን እንዳይበላሽ ጥረት የምናደርገው። ታዲያ ይሄ ምክንያት ይሆነናል? አይሆነንም። አላህን ስብሓነሁ ወተዓላ ልንፈራ ይገባናል። እንጠየቃለን። ስፉር ወተበሩጅ قال الله تعالى وقرن في بيوتكن ولا تبرجن تبرج الجاهلية الأولى። ለሙስሊም ሴቶች يا أيها النبي قل لأزواجك وبناتك ونساء المؤمنين يدنين عليهن من جلابيبهن ذلك أدنى أن يعرفن فلا يؤذين። ለሙስሊም ሴቶች፣ ለነቢዩ ዓለይሂ ሰላቱ ወሰላም ሚስቶች ብቻ እኮ አይደለም፣ ለሴት ልጆቼ፣ ለሚስቶቼ፣ ሙእሚን ለሆኑ ሴቶች፣ ለምእመናት ሴቶች በአጠቃላያቸው ይህን መልእክት ታገኛለች። ልጅህን ጅምሩ ላይ ልትታገል ትችላለች፣ ውስጧ ስላልቆሸሸ፣ ውስጧ መቆርቆር ነገር ስላለ፣ ከዛ ይገድሏታል፣ ያበላሿታል፣ ያስወልቋታል፣ ባዶዋን ይልኩልሃል። ተጠያቂ ነን። አላህን ስብሓነሁ ወተዓላ ልንፈራ ይገባናል። እውነት የነቢዩ ዓለይሂ ሰላቱ ወሰላም ምናልቅ ከሆነ በልጆቻችን ተርቢያ ነቢዩን ዓለይሂ ሰላቱ ወሰላም መከተል አለብን። ማሻ አላህ እኛንን አክታ ምንቀበል፣ አክታቸውን ሰውነታችን ላይ ምንቀባ፣ ማሻ አላህ የውዱሃቸውን ማንጠየፍ ቢሆን እንኳ ማለት ነው። ይሄን ማድረግ ያቃተን እናስበዋለን። እኛንን ጂሃድ ላይ ወጥተን የምንሳተፈው ኬት ይምጣ? በቀላሉ እንኳን በትንሹ ነገር ያልሆነ ኧረ እንፈትሽ። ተው፣ አላህ ስብሓነሁ ወተዓላ እኮ ሙስሊሞች በትልቅ ነገር የበላይ የምንሆንበትን ነገር አድርጎልናል። እንያዘው። የልጆቻችን ተርቢያ መያዛችንና ማስተካከላችን ወላሂ ሃዛ ተዕዚመን ሊረሱልላሂ ሰለላሁ ዐለይሂ ወአሊሂ ወሰለም ካልሆነ ፈላህ አንወጣም። ቃለ አላሁ ስብሓነሁ ወተዓላ ፈለዚነ አመኑ ብሂ ወዐዘሩሁ ወነሰሩሁ ወተበዑ ኑር አለዚ ኡንዚለ መዐህ ኡላኢከ ሁሙል ሙፍሊሑን።
እነዛ በሙሐመድ ያመኑ አለ አላህ ስብሓነሁ ወተዓላ፣ እነዛ አህሉ ተውራት፣ አህሉል ኢንጂል ነቢዩ ዓለይሂ ሰላቱ ወሰላም የሚላኩ መሆናቸው፣ የነቢዩ ዓለይሂ ሰላቱ ወሰላም ባህሪ ምን እንደሆነ፣ ሐቀኛ እንደሆኑ እዛ ኪታባቸው ላይ መክቱብ ስለሆነ፣ የተጻፈ ስለሆነ አወቁት። ይሄ ማወቃቸው እንደማይፈይዳቸው አላህ ስብሓነሁ ወተዓላ ምን አለ? ፈለዚነ አመኑ ብሂ ወዐዘሩህ ወነሰሩህ ወተበዑ ኑር አለዚ ኡንዚለ መዐ፣ ከእሱ ጋራ ወይም ወደ እሱ የወረደውን ኑርን የተከተሉ፣ እሱን የረዱ፣ እሱን ያላቁ፣ ኡላኢከ ሁሙል ሙፍሊሑን፣ ፈላሕ የሚወጡ እነሱ ናቸው። ነቢዩን ዓለይሂ ሰላቱ ሰላም እናልቅ። ነቢዩን እንከተል እንከተል ብቻ እኮ አይደለም። አዎ እንበል፣ እንከተል እንበል፣ እንጣራ፣ እኛም እንከተል። ነቢዩን ዓለይሂ ሰላቱ ወሰላም እናልቅ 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 ምላስ ብቻ አይደለም፣ እኛም እናልቅ። ነቢዩን ዓለይሂ ሰላቱ ወሰላም እንውደድ እንውደድ ዳዋው ብቻ አይደለም፣ እኛም እንውደድ፣ እናሳይ። ያለን አማራጭ አላህ ስብሓነሁ ወተዓላ የተናገረው አንድ ብቻ ነው። ወቱቡ ኢለላሂ ጀሚዓን አዩሃ ልሙእሚኑነ ጀሚዓን አዩሃ ልሙእሚኑነ ለዓለኩም ትፍሊሑን። ወደ አላህ ስብሓነሁ ወተዓላ አጠቃላያችሁ ስትሆኑ ሙእሚኖች ተመለሱ፣ ተውበት አድርጉ ፈላህ እንድትወጡ ዘንድ አለ። ስለዚህ አላህን ስብሓነሁ ወተዓላ የምንፈራ ከሆነ ከወዲሁን ወደ አላህ ተውበት እናድርግ። ነቢያችን ዓለይሂ ሰላቱ ወሰላም እናልቅ። የልጆቻችን ተርቢያ ሳንጠየቅ በፊት፣ አላህ ፊት ቆመን ሳንዋረድ በፊት በተለያየ ፈሳዳቸው ምክንያት ሆነን ነው ምንቀርበው። የዛኔ አሁን ለሚበላሹት ነገር የተለያየ ምክንያት ሊኖር ይችላል። ለዛ ምክንያቶች ሁሉ እኛ ሆነን ነው የምንቀርበው፣ አላህ ባዘዘው መልክ ካልተገኘን። ወኢላ እየለፋን እየታገልናቸው አላህን ፈርተን እየቆምንላቸው ካልሆነ እኛ ምንም የምናደርገው ነገር የለም። ማቀደረ አላሁ ስብሓነሁ ወተዓላ፣ አላህ የቀደረው ነገር ደግሞ ያኔ አይቀሬ ነው፣ ይከሰታል። ስለዚህ አላህ ስብሓነሁ ወተዓላ በሰጠን አቅማችን፣ በሰጠን ዒልማችን፣ በሰጠን ሱናችን፣ በሰጠን እስልምናችን የልጆቻችን አስተዳደግ የተሻለ ሆኖ ነቢያችን ዓለይሂ ሰላቱ ሰላም ያላቅን ሰዎች ሆነን መገኘት አለብን። ጀዐለኒ አላሁ ወኢያኩም ሚን አለዚነ የስተሚዑነ አልቀውል ፈየተቢዑነ አሕሰነህ። ወአኺሩ ደዕዋና አን አልሐምዱሊላሂ ረቢል ዓለሚን። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱህ ወጀዛኩም ላሁ ኸይራ።